በኢትዮጵያ በቀደሙት ዓመታት የሻይ ቅጠል ምርት በሀገር ውስጥ በበቂ ሁኔታ የማይመረት ስለነበር የሀገር ውስጥ ፍላጎትን ለማሟላት ከውጭ ሀገራት እንዲገባ ይደረግ እንደነበር ይታወሳል። ከቅርብ ዓመታት ወዲህ ግን በዘርፉ ለውጥ መምጣቱን ኢቲቪ ያነጋገራቸው የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ ገልጸዋል።
ሻሂ ላይ አንዳንዴ ሚድሮክ ትልቅ ስራ ሰራ የምለው እሱን ነው። ከእርሻ ላይ ከሰራ ነው። እኛ የምናለማቸው እርሻ ልማቶች ከመንግስት የገዛናቸው ናቸው። ውሽውሽና ጉመሮ የኢትዮጵያ ሕዝብ 50 ሚሊዮን እያለ የነበሩ ናቸው በመንግስት። ያኔ ግን ለ50 ሚሊዮኑ አልበቃ ብሎ ከኬንያ ይመጣ ነበር። ሚድሮክ ተረክቧቸው outgrowers ም አደራጅቶ ምርታማነታቸው ላይ ሰፊ ምርት አምጥቶ የኢትዮጵያ ሕዝብ 120 ሚሊዮን ሆኖ ከውጭ አናመጣም። ይሄ ብቻ አይደለም፣ 20 ከመቶውን ኤክስፖርት እናደርጋለን። ከሞላ ጎደል 8000 ቶን አካባቢ የተመረተ ሻሂ ለገበያ እናቀርባለን።
የሻይ ቅጠል ልማት አዋጭ መሆኑንና ሚድሮክ አቅሙን አሳድጎ አርሶ አደሮች እንዲያለሙ በማድረግ ላይ እንደሚገኝም ጠቅሰዋል።
አብረውን ያሉ ወደ ከ900 በላይ አርሶ አደሮች አሉ። እኛ ያደራጀናቸው ሚሊዮነር የሆኑ አርሶ አደሮችም አሉባቸው። የተሸለሙ ከኛ ጋርም የነበሩ አርሶ አደሮች ነበሩ። በሻሂ ሚድሮክ በስፋት የማቀነባበር የፋብሪካ የማምረት አቅሙን አሳድጓል። ሻሂ እንደ ተክል ደግሞ በጣም አዋጪ ተክል ነው ለአርሶ አደርም። አንዴ ለምርት ያደረስከው የሻሂ ዛፍ 50 ዓመት ሙሉ ምርት ታመርትበታል። ብዙ መምጣት አለባቸው። በተለይ የአርሶ አደር ሻሂ በብዛት መምጣት አለበት። ለአርሶ አደሮቻችን በብቸኝነት ችግኝ ራሳችን ነው አዘጋጅተን የምናቀርበው። ልክ እንደ ግብርና ሚኒስቴር ሚድሮክ ሻሂ ላይ የራሱ extension team አለው።
በተያያዘም ሚድሮክ ኢንቨስትመንት ግሩፕ ቅመማ ቅመም በማልማት ለውጭ ገበያ ማቅረብ መጀመሩን ዋና ስራ አስፈጻሚው ጀማል አህመድ ተናግረዋል።
ዘንድሮ ብቻ ሳይሆን በተከታታይ ዓመት እየላክን ነው። ለምሳሌ ድሮ ቆንዶ በርበሬ እኔ ልጅ እያለሁ ቤት ከዱባይ ሲያስመጡ አውቅ ነበር። ጥራት ያለው እርድ ከአሜሪካ ሲመጣ አውቅ ነበር ለእኛ ቤት consumption። በአሁን ሰዓት ጥራት ያለው እርድና ቆንዶ በርበሬ በርካሽ አገር ውስጥ ስላለ ከውጭ አይመጣም። ሁለቱንም ኤክስፖርት እናደርጋለን። እሱ ብቻ ሳይሆን ቆንዶ በርበሬ አሁን በስፋት በበቃ ቤንች ማጂ ያሉ አርሶ አደሮች ከዛ ወስደው እየተከሉ ነው።
ሚድሮክ ኢንቨስትመንት ግሩፕ በሻይ ልማትና በቅመማ ቅመም አልሚና ላኪነት ከፍተኛ ገቢ ያስገኘ በሚል በዘንድሮ የኢትዮጵያ ቡና ቀን ላይ ተሸላሚ መሆኑ ይታወሳል።